ሰላም ሰላም፣ ጤና ይስጥልን ውድ የእንደራስ መረጃ ቲዩብ ተከታታዮች እንደምን ቆያችሁ? ዛሬም እንደተለመደው አዳዲስ መረጃዎችን ይዘን ወደ እናንተ ብቅ ብለናል። በዛሬው መረጃችን ንግድ ባንክ በሚሰጣቸው አገልግሎቶች ላይ የተጨማሪ እሴት ታክስን ተግባራዊ ማድረጉን፣ ኢትዮ ቴሌኮም የታሪፍ ማሻሻያ መጀመሩን፣ እሁድ ገበያዎች ሀገር አቀፍ የደረጃ መስፈርት ሊወጣላቸው ስለመሆኑ፣ የውጭ ምንዛሬዎችን በተመለከተም መረጃዎች አሉን። 200 ሚሊዮን የሕክምና test kit የሚያመርት ድርጅት በኢትዮጵያ ስራ ሊጀምር ስለመሆኑም መረጃዎች አሉን። እነዚህን አጠናክረን ይዘንላችሁ መጥተናል። አብራችሁን ቆዩ። መልካም ጊዜ። ንግድ ባንክ በሚሰጣቸው አገልግሎቶች ላይ የተጨማሪ እሴት ታክስ ታሪፍን ተግባራዊ ማድረግ ጀምሯል። ባንኩ ከመስከረም 21 2017 ዓ.ም ጀምሮ ምርትና አገልግሎት አይነቶች ላይ በሚከፈል የአገልግሎት ክፍያ ላይ የተጨማሪ እሴት ታክስ ታሪፍ የጨመረ መሆኑን ነው ያሳወቀው። በምን ያህል percent የሚለውን ግን እስካሁን ምንም የተናገረው ነገር የለም። የገንዘብ ሚኒስቴር የታክስ ጭማሮውን በተመለከተ የወጣው አዋጅ ተግባራዊ እንዲደረግ ደብዳቤ ጽፎ እንደነበር ይታወቃል። ይህንን ተከትሎ መንግስት በቅርቡ ባወጣው አዲስ የተጨማሪ እሴት ታክስ ሕግ መሰረት ባንኮች በሚሰጧቸው አገልግሎቶች ላይ ተጨማሪ እሴት ታክስ እንዲጣል ተወስኗል። ንግድ ባንክም ይህንን ነው ተግባራዊ ያደረግኩት እያለ የሚገኘው። አዲሱ የውጭ ምንዛሬ ለውጥ ጋር ተያይዞ መንግስት ከታክስ ብቻ 1.15 ትሪሊየን ብር ለመሰብሰብ ማቀዱን አሳውቋል። ሊሰበስበው አቅዶት የነበረው 502 ቢሊየን ብር ቢሆንም አሁን ግን ከእጥፍ በላይ አድርጎት 1.15 ትሪሊየን ብር ለመሰብሰብ ማሰቡን ነው የተነገረው። በዚህም በቅርቡ የኢትዮጵያ ኤሌክትሪክ ኃይልን ጨምሮ ኢትዮ ቴሌኮም እንዲሁም ሌሎች ተቋማቶች የዋጋ ጭማሪ፣ የታሪፍ ጭማሪ ማድረጋቸውን እኛም ዘግበናል። በተያያዘ ዜና እናት ባንክም ተመሳሳይ የሆነ እርምጃ መውሰዱን በቴሌግራም ቻናሉ አሳውቋል። በባንካችን አገልግሎቶች ላይ የአገልግሎት ክፍያ ላይ ተጨማሪ እሴት ታክስ ታሪፍ የጨመረ መሆኑን በአክብሮት እንገልጻለን ሲል አሳውቋል። ኢትዮ ቴሌኮም የታሪፍ ማሻሻያን ተግባራዊ ማድረጉን አሳውቋል። ግዙፉ መንግስታዊ የቴሌኮም አቅራቢ ድርጅት የሆነው ኢትዮ ቴሌኮም ከመስከረም 21 2017 ዓ.ም ጀምሮ በተወሰኑ ምርትና አገልግሎቶች ላይ ነው ማሻሻያ ማድረጉን የተናገረው። ተቋሙ የሚያደርገው የዋጋ ማሻሻያ አብዛኛውን የህብረተሰብ ክፍል እንደማይነካ የገለጸ ሲሆን ተመጣጣኝና የዲጂታል አካታችነትን መርህ በጠበቀ መልኩ ተግባራዊ ማድረጉን ነው የሰማነው። ተቋሙ የሚያደርገው የዋጋ ማሻሻያ 22 ፓኬጆችን የማይነካ እንደሆነ ቢገለጽም በምን ያህል percent የሚለውንና በየትኞቹ አገልግሎቶች ላይ የዋጋ ጭማሪው ተግባራዊ እንደተደረገ አልተገለጸም። የውጭ ምንዛሬ ተመን በገበያ እንዲመራ መደረጉን ተከትሎ በርካታ ተቋማት የዋጋ ማሻሻያ እያደረጉ እንደሆነ ይታወቃል። ይህንንም ተከትሎ ኢትዮ ቴሌኮም በተወሰኑ ምርትና አገልግሎቶች ላይ የዋጋ ማሻሻያን ተግባራዊ ማድረግ መጀመሩን ሰምተናል። የእሁድ ገበያዎች ሀገር አቀፍ የደረጃ መስፈርት ወጣላቸው ይላል ሌላኛው መረጃችን። መስፈርት የወጣላቸው መሆኑን የንግድና ቀጠናዊ ትስስር ሚኒስቴር ነው ያስታወቀው። የእሁድ ገበያዎች አምራቾችን፣ አቅራቢዎችንና ሸማቾችን ያለ ደላላ ጣልቃ ገብነት በቀጥታ በማገናኘት የግብርናና የኢንዱስትሪ ምርቶችን በተመጣጣኝ ዋጋ ለህብረተሰቡ ለማቅረብ አማራጭ ሆኖ የቀረበ የገበያ አይነት ነው። የእሁድ ገበያዎቹ ተቀራራቢና ወጥነት እንዲኖራቸው እንዲሁም ጥራቱን የጠበቀ ምርትና አገልግሎት ለሸማቾች ለማቅረብ እንዲቻል ለማድረግ የደረጃ መስፈርቱ መዘጋጀቱን የተገለጸው። መስፈርቱ በዋናነት ተግባራዊ የሚሆነው በእሁድ ገበያዎቹ የሚቀርቡ ስድስት ምርት አይነቶች ላይ ነው። አትክልት፣ ፍራፍሬ፣ የቅባት እህሎች፣ አገዳና የሰብል ምርቶች፣ የእንስሳት ተዋጽኦ እና የኢንዱስትሪ ምርቶች ይካተቱበታል ነው የተባለው። እሁድ ገበያዎች የሚቀርቡ የተጠቀሱ የምርት አይነቶች በአራት ምድብ ተከፍለው ሳይቀላቀሉ ንጽህናቸውን በጠበቀ መልኩ ለሽያጭ እንዲቀርቡ የሚያደርግ ነው ተብሏል። በዓመት 200 ሚሊየን የሕክምና test kit ኦችን የሚያመርት የቻይና ኩባንያ በቅሊንጦ ኢንዱስትሪያል ፓርክ ተገኝቶ ኢንቨስት ማድረግ እንደሚፈልግ እየተነገረ ነው የሚገኘው። ሰሞኑን ቻይናውያን ባለሀብቶች ከኢትዮጵያ ለቀው ሊወጡ እየተዘጋጁ እንደሆነ ሲነገር ተሰምቶ ነበር። ዛሬ ደግሞ በዓመት 200 ሚሊየን የሕክምና test kit ኦችን የሚያመርት የቻይና ኩባንያ በቅሊንጦ ኢንዱስትሪያል ፓርክ ገብቶ ኢንቨስት የማድረግ ፍላጎት እንዳለው ነው የተገለጸው። ጓንዡ ወንዶ ባዮቴክ የተባለ 200 ሚሊየን የሕክምና test kit ኦችን በዓመት የሚያመርት የቻይና ኩባንያ ነው በኢትዮጵያ ኢንቨስት ማድረግ የፈለገው። የ pharmaceutical ዘርፍ በመንግስት ከፍተኛ ትኩረት እየተሰጠው የሚገኝ ዘርፍ ነው። የቻይናውያን ባለሀብቶች ተሳትፎ ከፍተኛ መሆኑ ይታወቃል። ከ40 በላይ ቻይናውያን ባለሀብቶች በድሬዳዋ ኢንዱስትሪያል ፓርክ ብቻ ከ25 ሺህ በላይ ለሚሆኑ ዜጎች የስራ ዕድል መፍጠር ችለዋል። ኩባንያው ከ15 ሚሊዮን የአሜሪካን ዶላር በላይ ኢንቨስት ለማድረግ ማቀዱንና ምርቶቹንም በሰፊው የኢትዮጵያ ገበያ ውስጥ ተደራሽ ለማድረግ እንደሚሞክር ነው የተናገረው። በሙሉ አቅሙም ምርት ማምረት ሲጀምር ወደ ሌሎች የአፍሪካ ሀገራት ለማዳረስ ማቀዱን ገልጿል። ጓንዡ ወንዶ ባዮቴክ ኩባንያ ከ150 በላይ ሀገራትን በምርቱ የሚያስስ የሚያዳርስ እንደሆነ ነው የተነገረው። አሁን ደግሞ የባንክ ምንዛሬን ዋጋ ወደ እናንተ እናደርሳለን። ለአብነት ያክልም የንግድ ባንክን፣ የእናት ባንክንና የአሃዱ ባንክን የምንዛሬ ታሪፍ ወደ እናንተ ይዘን መጥተናል። አንዱን ዶላር ንግድ ባንክ በ112 ብር ከ39 ሳንቲም እየገዛ በ123 ብር ይሸጣል። አንዱን ፓውንድ ደግሞ በ141 ብር ከ63 ሳንቲም እየገዛ በ156 ብር ከ46 ሳንቲም ይሸጣል። አንዱን ዩሮ በ125 ብር ከ01 ሳንቲም እየገዛ በ137 ብር ከ51 ሳንቲም ይሸጣል። አንዱን የኩዌት ዲናር በ352 ብር ከ13 ሳንቲም እየገዛ በ389 ብር እንደሚሸጥ አሳውቋል። አንዱን የዩናይትድ አረብ ኤሚሬት ድርሃም ደግሞ በ30 ብር ከ60 ሳንቲም እየገዛ በ33 ብር ከ66 ሳንቲም ይሸጣል። ወደ እናት ባንክ የምንዛሬ ዋጋ ደግሞ ስንመጣ አንዱን የአሜሪካን ዶላር በ111 ብር ከ68 ሳንቲም እየገዛ በ126 ብር ከ20 ሳንቲም ይሸጣል። አንዱን የእንግሊዝ ፓውንድ በ145 ብር ከ66 ሳንቲም እየገዛ በ164 ብር ከ60 ሳንቲም ይሸጣል። አንዱን ዩሮ ደግሞ በ122 ብር ከ65 ሳንቲም እየገዛ በ138 ብር ከ59 ሳንቲም ይሸጣል። አንዱን የዩናይትድ አረብ ኤሚሬት ድርሃም ደግሞ በ30 ብር ከ06 ሳንቲም እየገዛ በ33 ብር ከ97 ሳንቲም ይሸጣል። ወደ አሃዱ ባንክ የምንዛሪ ዋጋ ስንመጣ አንዱን የአሜሪካን ዶላር በ109 ብር ከ90 ሳንቲም እየገዛ በ123 ብር ይሸጣል። አንዱን የእንግሊዝ ፓውንድ በ145 ብር ከ62 ሳንቲም እየገዛ በ163 ብር ከ10 ሳንቲም ይሸጣል። አንዱን ዩሮ ደግሞ በ122 ብር ከ40 ሳንቲም እየገዛ በ137 ብር ከ09 ሳንቲም ይሸጣል። ለዛሬ የነበሩ መረጃዎች እነዚህን ይመስላሉ። መልካም ቀን እንመኝላችኋለን። በቀጣይ ሌሎች አዳዲስ መረጃዎችን ይዘን እስክንገናኝ ድረስ ሰላም ሰላም።